በኢትዮጵያ እየታየ ያለው የኢኮኖሚ ለውጥ አስደናቂ ነው ሲሉ የእንግሊዝ ምክትል ጠቅላይ ሚኒስትር አንጅላ ሬይነር ገለጹ። የኢትዮጵያና የእንግሊዝ የኢኮኖሚ የትብብር ዘርፎች ላይ ያተኮረ መግለጫ በሁለቱ ሀገራት ከፍተኛ አመራሮች የተሰጠ ሲሆን፣ ኢትዮጵያ በቅርቡ የጀመረችውን የካፒታል ገበያ ለማሳደግ እንግሊዝ ድጋፍ እንደምታደርግ ምክትል ጠቅላይ ሚኒስትሯ ገልጸዋል። በአማራ ክልል የተሰሩ ስማርት ፖሎችና የተለያዩ ምርቶች ለኮሪደር ልማት ስራ ጥቅም ላይ እየዋሉ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ምክትል ጠቅላይ ሚኒስትሩ የአምራች ኢንዱስትሪ ዘርፉን ማስፋት ለምናልመው ብልጽግና ወሳኝ ነው ያሉ ሲሆን፣ በአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ልማት ኢንተርፕራይዝ በባህር ዳር ከተማ የተመረቱ ስማርት ፖሎችና የ ditch cover ኦች ለኮሪደር ልማት ስራ ጥቅም ላይ መዋል መጀመራቸውን ተናግረዋል። ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታወቀ። በተያዘው በጀት ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥሰቶች ከ1 ሚሊዮን 293 ሺህ በላይ አሽከርካሪዎች በትራፊክ ፖሊስ አባላት እርምጃ እንደተወሰደባቸውም ተገልጿል። በቦሌ ለሚ ልዩ የኢኮኖሚ ዞን ከ160 ሚሊዮን የአሜሪካ ዶላር በላይ ካፒታል ያስመዘገቡ ስድስት ባለሀብቶች የማምረቻ ሼድ ግንባታና ማሽን ተከላ ስራ ጀመሩ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በኢኮኖሚ ዞኑ ምርት ለማምረት በሂደት ላይ ያሉ ባለሀብቶችን የስራ እንቅስቃሴ ተዘዋውረው ጎብኝተዋል።